ኃይለ ድንግልናኪ፣ የድንግልናሽ ኃይል ብዙ ነው፣ ገናና ነው። እንዴ አምላክን የቻለች የኔ ችግር ለእሷ ምኗ ነው? እግዚአብሔር ያልከበዳት የፍጡር ችግር ይከብዳት ይመስላችኋል? እግዚአብሔር መቻል ነው እኮ ከባዱ ነገር። እግዚአብሔር መወሰን ነው። እሳን ታቅፎ አለመለወጥ ነው። ስለዚህ ምን ብለን እናምናታለን? የአምላክ እናት ብለን እናምናታለን። የፕሮቴስታንት ፓስተሮች ድንግል ማርያምን ብቻ ሳይሆን የማያምኑት ክርስቶስን የማያምኑ። ለምን? እሷን ወላዲት አምላክ ካላለ ልጇን አምላክ ማለት አይቻልምና። ስለዚህ ተመልከቱ፣ ወላዲት አምላክ መሆናችሁን እመኑባት፣ እናምናታለን። ወላዲት አምላክ መሆኗን ማማለድ እንደምትችል እናምንባታለን። ለምን? በእግዚአብሔር ዘንድ ፍጹም ባለሟልነት አላትና። የልጇን አስታራቂነት አትነጥቅም። ልጇ በዕለተ ዓርብ ወዳደረገው ተመልከቱ፣ እሙ በልዮ ተመልከቱ፣ በእንቲአየ ለፍሬ ከርስኪ እብኖዲ፣ አንቺ እናቴ ቅድስት ድንግል ማርያም ሆይ ለማኅፀንሽ ፍሬ ከሃሌ ኩሉ ጌታ ለሆነው ልጅሽ እንዲህ በይው፣ እንዲህ በይው። ምን ልበለው? እማሕዘነከ ብእሲ አባዲ፣ ይሄ ሰነፍ የሆነ ኃጢአተኛ ሀካይ የሆነ ሰው ቢያስከፋ ቤዛ ነፍሱ ነፍስየ ንጽሕየ ይሉታል ሊቃውንቱ። ንጽሕየ እፈዲ፣ ለእሱ የኔን ንጽሕና ለአንተ እከፍልልሃለሁና እኔን አይተህ ማረው በይልኝ ይላል። እኔን አይተህ ማረው፣ አንተን ስላዘለ ጀርባዬ፣ ስለታቀፉ እጆች፣ ስለሳሙ ከንፈሮች፣ ስለወሰነች ማኅፀኔ፣ ስላነቡ ዓይኖቼ ማር ብትለው እርቅን የሚወድ እግዚአብሔር እናቱን ይጠላታል እንዴ? እርቅን የሚወድ እግዚአብሔር እስከ ቀዝቃዛ ወርዶ ኑ እንዋቀስ የሚል እግዚአብሔር በእናቱ ቢለመን እምቢ ይላልን? የኃጢአተኞች መስዋዕት አስጸያፊ ነው ይላልና መጽሐፈ ምሳሌ ላይ እሷ ብትለምነው ከኛ ይልቅ ልጇ እንደሚሰማ እናምናለን። ግን አውቀው ይቀላቅሉትና የእመቤታችንን ምልጃ ከዕለተ ዓርብ የክርስቶስ ማዳን ጋር ቀላቅለው የሚያድን እግዚአብሔር ነው ውለው ደግሞ ለመቀላቀል ይሞክራል። ወደ ልጇ ማዳን ታደርሰናለች ነው እኛ ያልነው። ወደ ልጇ ድነት ታደርሰናለች። ከልጇ ለመድረስ መርታ ታደርሰናለች። ልጇ በራሱ ያደርሰና ከተባለ ሐዋርያት ወደ እሱ እንዲያደርሱ ለስብከት ባልተላኩ ነበረ። ሐዋርያት ወደ እሱ እንዲያደርሱ ለስብከት እንደላከ እናቱንም አንድ ወደ እሱ የሚስብበት ገመዱ ናት። ሐብለ ምሕረት እንተ ብኪ ይስሕብ እግዚአብሔር ኩሎ ዓለመ ኀቤሁ ይላል ደራሲ። ዓለምን ሁሉ ወደ ራሱ የሚስብበት የምሕረት ገመድ አንቺ ነሽ ነው የሚላት። ጎበዝ፣ ሰው ከጉድጓድ ወድቆ ጫፉን ያዝና ልሳብ ብሉት እምቢ የሚለው ጅል አለ? እግዚአብሔር በእኔ በእናቴ ልሳባችሁ ቢል እምቢ ይባላል? ነውር እኮ ነው። እምከመ ተለዓልኩ እስሕብ ኩሎ ኀቤየ፣ እኔ ከፍ ብዬ እሰቀልና እናንተን እስባችኋል። በምንድን ነው የሚስበን? በእናቱ ገመድነት፣ በወንጌል ገመድነት ይስበናል። ኦ መሥገርት ገሪፍ እንተ ተወደይኪ ውስተ ባሕረ ዓለም ወአስተጋባእኪ ኩሎሙ ዘመደ ዓሣት ዘውእቶሙ መሃይምናን። በዓለም ሁሉ የተዘረጋሽ መረብ፣ ዓሣዎችን ሁሉ የሰበሰብሽ፣ ልጅሽ ወደ ዓለም ባሕር ወደ ተባለው ዓለም የዘረጋሽ መረብ፣ ዓሣዎችን ሁሉ የሰበሰብሽ መረብ፣ ከክርስቶስ የተገኘሽ መረብ አንቺ ነሽ። ዓሣውን ሁሉ ሰበሰብሽ። እነዚህም ምዕመናን ናቸው። ማን ነገረን? ራሱ ክርስቶስ። ምን ብሎ ማቴዎስ 13 ላይ መንግሥተ ሰማያት መረብን ትመስላለች ብሎናል። በማን መረብነት ይስባታል? በእናቱ መረብነት። እኔስ እንደነሱ ትዕቢተኛ ሳልሆን እኛስ ነው። ተመልከቱ። አውፅእኒ እምሰርመ አበሳ ወጌጋይ፣ ተመልከቱ። ወአስጥምኒ ውስተ ቀላየ ምሕረቱ ለበኵርኪ እስመ ናሁ እጸብት ውስተ ባሕረ ኃጢአት ነው የምንላት እኛ እንደሆነ። አሁን በኃጢአት ባሕር እየናወጽኩ ነውና ጠልቄያለሁና ከኃጢአት ረግረግ አውጥተሽ በልጅሽ የምሕረት ባህር ጣይኝ። እኛ የምንል እንዲህ ነው። እግዚአብሔር የሚስበን በሷ ነው። ከዚህ የተነሳ እመቤታችን ምንድናት? እናምናታለን። የምናምናት ወላዲተ አምላክነቷን አማላጅነቷን እናምነዋለን። አንድ ከማን ጋር ነው የምታስታርቀን? ከልጇ ጋር። ሁለተኛ መድኃኒታችሁ ናትና፣ መድኃኒታችሁ ናትና እመኑባት ይላል። እመቤታችን ፍጹም አገልግሎት፣ ፍጹም በጎ አገልግሎት ለሚገለግላ በጎ ዋጋውን ትሰጠዋለች። እንኳን ይኸውላችሁ እግዚአብሔር ፊት ያሳያችሁ። ወታደሮች ቢኖሩ እዚህ ጠይቃቸው ነበር አሉ አይደል? ወደዚያ ራቅ ብለው እየጠበቁ ስለሆነ ነው። አሁን ወታደር ይጸድቃል አይጸድቅም? እስኪ ንገሩኝ። ፈርታችሁም ቢሆን መቼም ይጸድቃል ማለታችሁ አይቀርም። ይጸድቃል አይደለም? ወታደር ይጸድቃል። አዎ ይጸድቃል። ታማኝ ወታደር ከሆነ። ንጉሥን ማገልገል ጽድቅ ነው አይደለም? ነው፣ ጽድቅ ነው። እግዚአብሔር ያሳያችሁ። ንጉሥን ማገልገል ጽድቅ ነው። እንዲህ ይላል፣ ተኰነኑ ለኩሉ ነፍሰ መኰንን እስመ ኢይሰየም መኰንን ዘእንበለ ዘእምኀበ እግዚአብሔር። እግዚአብሔር ካልፈቀደ በቀር ንጉሥ አይሾምምና ለተሾመ ሁሉ አገልግሉ ብሏል።
እንዲያውም ቅዱስ ጴጥሮስ ነገሩን ተለቅ ሲያደርገው ስለ እግዚአብሔር ብላችሁ ለጠማማም ቢሆን አገልግሉ ብሏል። ስለ እግዚአብሔር ብላችሁ ለጠማማም ቢሆን አገልግሉ፣ ጥመቴን ተባበሩልኝ እስካላላ ድረስ ነው። ደግሞ ያንን ስታገለግሉ ከመ ዘለእግዚእነ ለጌታ እንዳገለገላችሁ ቁጠሩት አለ ኤፌሶን ምዕራፍ 6 ላይ። ለጌታ እንዳገለገላችሁ ቁጠሩት። ለንጉሥ ስታገለግሉ ለጌታ እንዳገለገላችሁ ቁጠሩት። እናቱን ሳገለግል እሱን እንዳገለገልኩት የማይቆጥርልኝ ለምንድን ነው? ይቆጥርልኛል። ይሁን አንድ ተራቀቅኩ ብሎ ተመልከቱ። በአሚነ ዚአሃ ለማርያም ንገኒ የሚለው ለክርስቶስ ንገኒ ይበል እርም ይላል። ኧረ እንገዛለን። እንዴት ነው የማንገዛ? ይደሉ ግናይ ወሰጊድ ለእሷ መገዛት ማገልገል ይገባል። ባሮች ሆይ፣ ገረዶች ሆይ ላሰሪዎቻችሁ ተገዙ ተብሏል። ላሰሪዎቻችሁ ስታገለግሉ ለክርስቶስ እንደተገዛችሁ ቁጠሩት ከተባለ ለእናቱ ስገዛ ለእሱ እንደተገዛው የማይቆጥርልኝ ለምንድን ነው? ድንግል ማርያም ከሰራተኛ አሰሪ ታንሳለችን? አታንስም። እናገለግላለን፣ በጎ ዋጋችንም ትሰጠናለች። አዎ አላችሁ የላችሁም? ቆይ አይ እግዚአብሔር ነው የሚሰጥ እንጂ እንዴት እሷ ትሰጣለች ይባላል ሊባል ይችላል። የሚሰጥ እግዚአብሔር ነው፣ እንዴት እሷ ትሰጣለች ይባላል ይላል። ቆይ ጌታ ምንድን ነው ያላቸው? ጌታ የሁሉ ሰው እርቦታል፣ እናንተ ስጡት። እስቲ በሉ ንገሩ፣ በሉ እናንተ ስጡት በሉ። የሚበሏቸው እነማን ስጧቸው ነው ያለው? ሐዋርያትን ስጧቸው ብሏል። ሐዋርያት የመስጠት የመንሳት ጸጋ ተሰጥቷቸዋል፣ እንኳን እናቱ ማለት ነው። እናንተ ስጧቸው አለ። አምስት እንጀራውን አምጡ፣ አበረከተ። ከዛ በኋላ እናንተ ስጡ። ምን ይላል? አምስት የገብስ እንጀራ ከምዕመናን እጅ ተቀበለ። ሐዋርያት ወደ ክርስቶስ አቀረቡት። ከክርስቶስ ተባረከ። በሐዋርያት እጅ ለተራቡት ተሰጠ። ድንግል ማርያም የእኛን ገብስ የሆነውን ነገራችን ይዛ ወደ እግዚአብሔር ትቀርባለች። ከልጇ ታስባርከዋለች፣ አበርክታ ትሰጠናለች። እንድትሰጥም ጸጋ አላት። ይሄ ጸጋን የተመላሽ ሆይ ብሏታል። ጸጋን የትኛው ጸጋ? ጸጋ ሐዋርያት ይጎልባታልን? ጸጋ ነቢያት ይጎልባታልን? ጸጋ መላእክት ይጎልባታል? ጸጋ ሁሉ ያላት ስለሆነች መስጠትም ይቻላታልና ትሰጣለች። በስዕሏም ፊት ስገዱ፣ እሷ መድኃኒታችሁ ናት። በስዕሏም ፊት ስገዱ፣ እሷ መድኃኒታችሁ ናት። አዎ መድኃኒታችን ናት። መድኃኒታችን ናት። አሁን እግዚአብሔር ያሳያችሁ። ለድንግል ማርያም ሲሆን ብቻ እኮ የሚቆጡ። ቆይ እንትን ቴዎድሮስ መድኃኒት ቤት፣ አስቴር መድኃኒት ቤት ሲባል አይቆጡ። እስቲ ሂድና እዚያ ባለመድኃኒት አቤት፣ ኢየሱስ ብቻ ነው መድኃኒት፣ ይሄን ዝጋ በለው እስቲ ሂድና፣ እሱማ ናትክን ይልሃል። እመቤታችን ስለማትልህ ትሳደባለህ ማለት ነው። እንደው እኮ ይገርማል። ፓስተሩን ራሱን ተሻለ ብትሉት መድኃኒት ውጭ ተሽሎኛል ይላል። ኢየሱስን ውጣው ነው። እንዲሁ እኮ አይድረስ እኮ ነው። እንዲሁ ድንቁርና እንዲህ አድርጎ ቤት ይሰራል። እንዲህ አድርጎ ድንቁርና እንዲሁ ጥበብ ቤቷን እንደሰራች ድንቁርና ቤቷን የሰራችባቸው ሰዎች እኮ ናቸው እነዚህ። ሰባት ምሰሶ የድንቁርና ምሰሶ የቆሙባቸው ሰዎች። እንዲሁ እኮ ይገርማል። መድኃኒት ክርስቶስ እግዚአብሔር ያሳያችሁ። ውሃ ኢየሱስ ውሃ የሕይወት ውሃ ነው። ውሃ ጠጣው ሲል ኢየሱስን ኢየሱስ ተው ተው ውሃ ኢየሱስ ነው አትጠጣ በል እስቲ በል ታጠጣ ኢየሱስ ነው ውሃ በል። እኔ የሕይወት እንጀራ ነኝ ብሏል። አይ በቃ እንጀራ አትብላ ኢየሱስ ነው እንጀራ በልና ሳትበላ ተኛ እስቲ ትሞታለህ፣ ትበላለህ። ይሄን እንዲሁ እኮ አይደረስ እኮ ነው። ክርስቶስ እረኛ ነው። እስቲ ሲጨንቅ ፖሊስ አጠራ ይኸው እኮ እንዲሁ እኮ ድንቁርና እኮ ነው ይሄ ማለት። ክርስቶስ ንጉሥ ነው። እስቲ አልገዛም በልና መንግስት የሚያደርግህን ታየዋለህ። ንጉሴ ክርስቶስ ብቻ ነው በልና የጸጋ አለ የባህሪ አለ። ክርስቶስ ብርሃን ነው። እስቲ ባትሪ አልቦ ሂድና እንቅፋት ወግሮ ወግሮ ሲጥልህ እንዲሁ እኮ ነው። ይሄ ድንቁርና አይደለም? ድንቁርና እኮ ነው። ሁሉ ክርስቶስ በተጠራበት ስም እንኳን እናቱ ፀሐይ ተጠርታበታለች። እሱ ብርሃን ነው። ፀሐይ በአቅሟም ብርሃን ናት ለአቅሟ፣ ባትሪ በአቅሙ ባትሪ ኮከብ ብርሃን ተብሏል። ተመልከቱ ማለት ነው። እኔም አባ ተባልኩ፣ እግዚአብሔርም አባ። ይገርማል እኮ አይቀ ከፈው እሱ አባ አባ ብለን የምንጠራበትን የልጅነት መንፈስ ሰጠን አይተባለ ተጠራበት። አብርሃምም አባት እግዚአብሔርም አባት። ከዚህ በላይ ቃል ስለሌለን ማለት ነው። ዳዊትም ንጉስ እግዚአብሔርም ንጉስ። ዳዊትስ ጥሩ ነው። እና ጅሬም ንጉስ እግዚአብሔርም ንጉስ፣ በአንድ ስም ማለት ነው። በአንድ ስም፣ በአንድ ስም እግዚአብሔር እንደዚህ ስለተጠራ ልብ ብላችሁ ስሙ። እግዚአብሔር እንደዚህ ስለተጠራ ፈርዖን ሙሴም አምላክ እግዚአብሔርም አምላክ። ሙሴ የፈርዖን አምላክ ነው ዘጸአት 7:25 ላይ እግዚአብሔርም አምላክ ሙሴም አምላክ። አሁን ሙሴ እግዚአብሔር ነው አይደለም።
እግዚአብሔርም ጌታ፣ አብርሃምም ለሚስቱ ጌታ። ቅዱስ ጴጥሮስ ሳራ ባሏን ጌታ የትለው ነበር። ጌታ። አሁን አብርሃም እግዚአብሔር ነው አይደለም። ቅዱሳን እግዚአብሔር በተጠራበት ስም ስለተጠሩ እግዚአብሔር ናቸው ማለት አይደለም። ድንግል ማርያምም መድኃኒታችሁ ናት ስትባል የእግዚአብሔርን መድኃኒትነት ትተከትለች፣ የክርስቶስን መድኃኒትነት ተክታ እግዚአብሔር ናት ማለት አይደለም። እምንድነው በክርስቶስ ደም ብቻ ነው። ድንግል ማርያም ግን ወደ ልጇ ስርየት ለመቅረብ መሰላላችን ናት። አዎ መድኃኒታችን ናት። ምን መድኃኒታችን ናት? እንዴት አጋ መድኃኒት የምትሆነን? መድኃኒት የምንድንበት ስጋ የተገኘ ከሷ ነው። የምንድንበት ደም ከሷ ነስቶ የተዋህደው ነው። ያዳንን ክርስቶስ ከሷ በነሳው ስጋ ነው። እሷም ጸልያ ታድነናለች። ወደ በማን ነው የምታድነን? በልጇ። ሐዋርያት የዓለም ብርሃን ናቸው፣ የሚያበሩ በክርስቶስ ብርሃን ነው። ድንግል ማርያም መድኃኒት ናት፣ የምታድን ክርስቶስ በሰጣት ጸጋ ነው። ባለመድኃኒት ይፈውሳል። እንጨቱ ቁስል ያደርቃል ከመድኃኒት ተቀሙመበት እግዚአብሔር መድኃኒት ሁን ስላለው። የእግዚአብሔርን መድኃኒትነት ግን የምንውጠው እንጨት ወይም መድኃኒት አይቀማም። ድንግል ማርያም መድኃኒት ናት፣ እግዚአብሔር የጸጋ መድኃኒትነት ስለሰጣት ከልጇ በልጇ ረድኤት ትፈውሳለች። ሐዋርያት እኮ ፈውሰዋል። ይገርማችኋል እኮ። እስቲ እግዚአብሔር ያሳያችሁ። ከቅዱስ ጳውሎስ ጨርቅ ማርያም ታንሳለች ወይ? ጥጋብ ወይ ጥጋብ። የቅዱስ ጳውሎስ ጨርቁ ተቀዶ ሄዶ እኮ ድውይ ፈወሰ። ከጨርቁ ልታንስ ነው? ሄዶ እኮ ፈወሰ። እስቲ እግዚአብሔር ያሳያችሁ። ብታንስ ብታንስ ከጴጥሮስ ጥላ ታንሳለች? ጥላው አካል የሌለው የቅዱስ ጴጥሮስ ጥላው የሐዋርያት ሥራ ምዕራፍ 5 ላይ እንደተነገረ ድውያንን ይፈውስ ነበር። ከጥላ አካል ይበልጣል፣ ከአካልም የማርያም አካል ይበልጣል። የድንግል ማርያም አካል አምላክን የተሸከመ አካል የበለጠ ነው። ይህንን አካል ነው አይፈውስም የሚሉት። ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 25 ላይ ከኛ መካከል እሳትን መሸከም የሚቻለው አለን ይላል። የለም፣ እሷ ብቻ ቻለች። ያችን አካል ነው አትፈውስም የሚሏት። ሶስት ጊዜ ክዶ የነበረ የጴጥሮስ አካል ሙት አንስቷል። ከማመን በቀር እሺ በጎ ከማለት በቀር ጥርጥር የሌለባት የድንግል ማርያም አካል ሙት ይቀሰቅሳል። በስዕሏ ፊትም ይሰገዳል። አሁን እንሰግዳለን። አሁንም ተነስተን እንሰግዳለን። ሁላችንም ሰግደን ነው የምንቀመጥ። እንዲህ ያለ ቀልድ የለም። ደግሞ በየሜዳው ሰበኩ ሰገዱ ይሉናል። አይ ቤተ ክርስቲያን ሩቅ ከሆነ መስቀል ተክለ ስገድ ብለውናል ሐዋርያት በሲኖዶሳቸው። ስለዚህ መስቀል እናቆምና ሁላችሁም አሁን ትሰግዳላችሁ። እመቤቴን ቆይም ቆም ስንጨርስ ሰግደን ነው የምንቀመጥ። እንዲህ ያለ ቀልድ የለም። በስዕሏ ፊት ስገዱ። እንዴት ለምን የምንሰግደው? አሁን እንዴት ለምን እንሰግዳለን ሲባል ለተቀረጸ ምስል አትስገዱ ብሏል እግዚአብሔር። አሁን ስለ መድኃኒት ነግሬያቸዋለሁ። እግዚአብሔር ያድናል። ቅዱሳን በእግዚአብሔር ቸርነት ያድናል። እስኪ በሉ እግዚአብሔር ያድናል በሉ። ከኔ በቀር መድኃኒት የለም ይላል። አዎ ትንቢተ ሆሴዕ ምዕራፍ 13 ቁጥር 4 ላይ ደግሞ ይሄን ጠቅሰው ሊያስደነግጧችሁ ይችላል ማለት ነው። ተመልከቱ። እስመ አነ ዘአጸንዖን ለሰማያት ወገበርክዋ ለምድር፣ ሰማያትን ያጸናኋቸው ምድርን የፈጠርኳት እኔ ነኝ። ወእዴ ገብረ ኩሎ ኃይላተ ሰማያት፣ እጆቼ ደግሞ እጄ የሰማይ ኃይላትን ሁሉ አዘጋጅቶ ጨርሷል። ኢያርአይኩከ ተመልከቱ፣ ከመ ኢትትሎን አንተ እንዳትከተላቸው ወኢትስግድ ሎሙ እንዳትሰግድላቸውም ተመልከቱ። አመ አውፃእኩከ እምድረ ግብፅ ከግብፅ ምድር ባወጣሁህ ጊዜ ጣዖታትን አላሳየሁልም። ኢታምልክ ባዕደ ዘእንበሌየ ኢበሰማይ በላዕሉ ወኢበምድር በታሕቱ፣ ከሰማይ በታች ከምድር በላይ ለማንም አትስገድ ብያለሁ። አልቦ መድኃኒት ዘእንበሌየ ከኔ በቀር መድኃኒት የለም ይላል። አዎ እግዚአብሔርን የሚተካከል መድኃኒት የለም። ድንግል ማርያም እግዚአብሔርን የምትተካከል ፈጣሪ የሆነች መድኃኒት ናት ማለት አይደለም። እግዚአብሔር በሰጣት ጸጋ ፍጡርን የምትፈውስ የምታድን ናት ነው ያልነው ማለት ነው። ደግሞ ሌላ ቦታ ደግሞ ስትሄዱ ሀገሪቱን መድኃኒት ይላታል ማለት ነው። ወናሁ ሀገሪትነ መድኃኒትነ ይላታል ኢየሩሳሌምን ማለት ነው። ሀገራችን ኢየሩሳሌም መድኃኒት ናት ይላል። ትንቢተ ኢሳይያስ ምዕራፍ 26 ላይ ስትመለከቱ ሀገሪቱን መድኃኒት ብሎ ጠርቷታል። ሀገሪቱን ኢየሩሳሌምን ጽዮንን መድኃኒት ብሎ ጠርቷታል። እስመ በደብረ ጽዮን ወበኢየሩሳሌም ይድህኑ፣ ከኢየሩሳሌም ከጽዮን መድኃኒት ይገኛል ይላል ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ በደብረ ጽዮን በኢየሩሳሌም ክርስቶስ ተሰቅሎ ድነትን ስለሚሰጥ ለጊዜው ከምርኮ መልሶ ድነት ረድኤት ስለሚሰጣቸው፣ ኋላ ተሰቅሎ መድኃኒት ስለሚሰጥ፣ ኋላ በዚያ ተገልጦ ለዘላለም መድኃኒት ሰጥቶ እስከ ምጽአት ከምጽአት በኋላ ለሚኖር የዘላለም መድኃኒት ሰጥቶ ስለሚኖር፣ ከኢየሩሳሌም መድኃኒት ከተገኘ፣ ከጽዮን መድኃኒት ከተገኘ ከድንግል ማርያም ፈውስ ይገኛል፣ ርኅራኄ ይገኛል። የማን? የልጇ ቸርነት በእሷ ይሰጠናል፣ በእሷ በኩል ይሰጠናል። እግዚአብሔር አብ በልጁ መገለጥ ዓለምን ጎብኝቷል። ልጁ በእናቱ በሐዋርያት በቅዱሳን ርኅራኄውን ይሰጣል። ሂዱና ዓለምን ሁሉ ፈውሱ። እንዴ ሂዱና ድውያኑን ፈውሱ ማለት ምን ማለት ነው? አድኑ ማለት እኮ ነው። እንዲሁ ይገርማል እኮ። ድውያንን ፈውሱ ማቴዎስ 10 ላይ፣ ሉቃስ ማርቆስ 16 ላይ፣ ሉቃስ ወንጌል ምዕራፍ 10 ላይ ድውያንን ፈውሱ ካለ አድኑ ነው። ሂዱና እኔ ፈውሳለሁ ማለትን ትቶ ሂዱና ፈውሱ ያለ ለምንድን ነው? እሱ በሰጣቸው ስልጣን ሐዋርያት መፈወስ ስለሚችሉ ነው። እመቤታችንም ታድናለች፣ ትፈውሳለች። በማን? እግዚአብሔር በሰጣት ርኅራኄ በሱ። ስለዚህ በስዕሉ ፊት ስገዱ ለተቀረጸ ልክ ቅድም እንዳልኳችሁ ከኔ በቀር መድኃኒት የለም ያለ እግዚአብሔር። በሌላው ነቢይ ደግሞ ኢየሩሳሌም መድኃኒት ናት፣ ዮሴፍ መድኃኒት ነው፣ ዮናታን መድኃኒት ነው። አንደኛ ሳሙኤል ምዕራፍ 14 ላይ መድኃኒት ነው ተብሎ ተጠርቷል ማለት ነው። ሌሎችም ነቢያት ማለት ናዖድ መጽሐፈ መሳፍንት ምዕራፍ 3 ላይ መድኃኒት ናቸው፣ ታዳጊ ናቸው፣ አዳኝ ናቸው ተብሎ ተጠርቶላቸዋል። ኢያሱ መድኃኒት ነው። እየነገሩኝ ነው እሳቸው አሁን እዚህ። ኢያሱ ማለት መድኃኒት ነው። ኢሳይያስ ማለት መድኃኒት ነው። መድኃኒት ናቸው እነዚህ። እነዚህ መድኃኒት ሲባሉ የእግዚአብሔር መድኃኒትነት ጠፍቶት ነው እግዚአብሔር? እሱም መድኃኒት እነሱን መድኃኒት፣ እነሱ የጸጋ ናቸው። ልክ እንደዚህ የተቀረጸ ምስል አትስገዱለት፣ ደግሞ ለተቀረጸ ምስል ስገዱ ሲል የሚገኝም ራሱ ነው። ምሳሌ ተመልከቱ። ለተቀረጸ ምስል አትስገዱ ዘጸአት ምዕራፍ 20 ቁጥር 4 ላይ። እንደገና ደግሞ የዘጸአት ምዕራፍ 25 ላይ የኪሩቤልን ምስል ቅረጽ። ይኸው ተመልከቱ። ለተቀረጸ ምስል አትስገዱ አንድ፣ የኪሩቤልን ምስል ቅረጽ ሁለት። እንደዚህ ያለ ችግር ነው። ስዕል ሳሉ አለ እግዚአብሔር። ለዚያ የኪሩቤል ስዕል ላለበት ታቦት መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ኢያሱ በግንባሩ ሰገደ ይላል። በግንባሩ ሰገደ ለተቀረጸው ታቦት። ለምን ሲባል እግዚአብሔር ለተቀረጸ ምስል አትስገድ ሲል ሁለት መልእክት ነው ያለው። አንደኛ ለምትሰግድለት፣ አንደኛ ጣዖት አታምልክ ነው። ያለ እግዚአብሔር ፈቃድ ለተዘጋጀ ቅርጽ አትስገድ ነው። ስዕል ግን በእግዚአብሔር ፈቃድ ስለሆነ ለስዕል ይሰገዳል። እግዚአብሔር ላልፈቀደው ለሌላው ቅርጽ ነው እንጂ ኪሩቤልን አስለን እንደሰገድ ድንግል ማርያምን አስለን እንሰግዳለን። ሰግደውለታል። ኢያሱ ሰግዷል። ሁለተኛ ደግሞ ስትሰግድ፣ ለስዕላት ስትሰግድ አምላክ ብለህ እንዳትሰግድ፣ አምላክ ብለህ እንዳትሰግድ። ለድንግል ማርያም ስንሰግድ አምላክ ብለን አይደለም። ለቅዱሳን ስንሰግድ አምላክ ብለን አይደለም፣ ፈጣሪ ብለን አይደለም። የእግዚአብሔር ቸርነት የሚገለጥባት ማለት ነው። በስርየት መክደኛው ላይ እኔ እገለጥልሃለሁ እንዳለ በድንግል ማርያም ላይ እግዚአብሔር ተገለጠልን። ይሄ ነው እኮ በእውነቱ ማለት ነው። በስርየት መክደኛው ላይ፣ ስርየት መክደኛ ማለት ማኅተመ ድንግልናዋ ነው። ታቦቱን ቀርጸ ሲያበቃ የስርየት መክደኛ ስራ አለ። በዚያ በስርየት መክደኛው እኔ እገለጥልሃለሁ። ያ መክደኛ የድንግል ማርያም ድንግልናዋ ነው። በዚያ ክርስቶስ ተገለጠ። ስላነጋገረንም ያ ስዕል ባለበት እንሰግዳለን። ለስዕል የምንሰግደው እግዚአብሔር ስላዘዘን ነው። እንዲያውም አንድ የቤተ ክርስቲያን አባት ሲናገር እንዴት ለስዕል የምትሰግዱ እናንተ ለስዕል የምትሰግዱ፣ ለስዕሉ እኮ ነው የምትሰግዱ እኮ ለቁሱ ነው የምትሰግዱ ስለው ሲናገሩ ኢያሱ ለታቦት ሰግዷል አልሰገደም አለው። ሰግዷል። የሰገደ ለታቦቱ ነው፣ በታቦቱ ላይ ላለው ለእግዚአብሔር አለው። በታቦቱ ላይ ላለው ለእግዚአብሔር አለው። እንግዳማ እኛም ለእግዚአብሔር ነው የምንሰግድ። በድንግል ማርያም ላይ ላለው ለእግዚአብሔር እንሰግዳለን። ቅዱሳን ለቅዱሳን የሚሰገደው ስግደት ቅዱሳን ራሳቸው አምልኮ አይደሉም ወይም መጨረሻዎች ሳይሆን ወደ እግዚአብሔር አምልኮ የምንደርስባቸው ምክንያቶች ናቸው። ለከ ይደሉ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። በእግዚአብሔር በቅድስናው ሰገ ተመልከቱ። ወበውእ ወእሰግድ ውስተ ጽርሐ መቅደስከ ይላል። በቅዱስ መቅደስ ገብቼ እሰግድልሃለሁ ይላል። ቅዱስ መቅደሱ ለእግዚአብሔር ስግደት የሚቀርብበት እንደሆነ ስንሰግድ የምናከብረው በስዕሉ ላይ ስዕሉን ራሱን ሳይሆን በስዕሉ ላይ ያለችውን የእመቤታችንን ረድኤት ነው። በእሷ ያደረውን እግዚአብሔር ነው የምናከብረው። የምንሰግድም አባቶቻችን እንደሰገዱ ነው። ስለዚህ ቅዱስ ባስልዮስ ዘቂሳርያ እንደተናገረ ምን ብሎ ይናገራል? ልክ ይላል የእግዚአብሔር ኃይል ለታቦቱ እንደደረሰው እግዚአብሔር በድንግል ማርያም ያሳደረው ረድኤት በእሷ ስም ወደ ተሳለው ስዕል ይተላለፋል፣ ያድራል። ስንሰግድም ለእመቤታችን አካል ለንጽህናዋ የክብር ስግደት፣ የአምልኮ ስግደት፣ ቅዱስ ዮሐንስ ዘደማስቆ እንደሚለው አክብረን እንጂ አምልከን አንሰግድም ይላል። ስለዚህ አክብረን እንሰግዳለን፣ አምልከን ግን የምንሰግደው ለሱ ነው። በእመቤታችን ስዕል በኩል እግዚአብሔርን እናመልከዋለን፣ ድንግል ማርያምን እናከብራታለን። ለስዕሉ ያልሰገደ ግን ከቆመበት ቦታ ይጥፋ። ወፍኖቶሙሰ ለኃጥአን ትጠፍእ፣ የኃጢአተኞች ጎዳና ትጠፋለች ነው። ኃጥእ ማለት ማጣት ነው። ድንግል ማርያምን ካጣሃት ትጠፋለህ። እሷ ከሌለ፣ እሷ ካልተመለሰች እኮ በኢየሩሳሌም ዝም ብለህ እሷ ወደ ግብፅ ተሰዳ ከቀረች ብትፈልጋት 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 አታገኛትም። እሷን ካጣሃት ኃጥእ ትሆናለህ። ኃጥእ ከሆንክ ወፍኖቶሙሰ የነ ሄሮድስ መንገድ ትጠፋለች። ማርያምን የሚያሰድድ ሄሮድስ ይጠፋል። ጠፍቷል። ጠፍቶ ነው የቆየ። እናቱንና ሕፃኑን የሚፈልጉት ሙተዋል እንደተባለ ድንግል ማርያምን ከነ ልጇ የሚያሰድድ ሁሉ እንደ ሄሮድስ ይጠፋል። ስም አጠራሩም አይታወቅ። ተመልከቱ፣ ተመልከቱ። ምንድን ነው? ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ ወሶበ ገብእ ኀጣእክዎ ወኢረከብኩ መካኖ። ስም አጠራሩም አልታወቀም። የሄሮድስ ዘራዝርቱም ዘመዱም ዛሬ የለም። ስለዚህ ድንግል ማርያምን የተቃወመ ሰው ሁሉ ኃጢአተኛ፣ ስም አጠራሩ ይጠፋል፣ ከሕይወት መዝገብ ይፋቃል። እውነት ነው። ስለዚህ ለእመቤታችን እንሰግድላታለን። ለምን ሲባል ታቦት ስለሆነች። እስኪ በሉ ታቦት በሉ። መቅደስ ስለሆነች በሉ። ስግዱ ለእግዚአብሔር በአጸደ መቅደሱ፣ በቅድስናው መቅደስ ለእግዚአብሔር ስገዱ። እስኪ በሉ በቅድስናው ስፍራ በሉ። ለማን ስገዱ? ምኑ ስለሆነ? መቅደስ ስለሆነች። እንግዲያውስ ድንግል ማርያም መቅደስ ስለሆነች በመቅደሱ በድንግል ማርያም ለእግዚአብሔር እንሰግዳለን። ብሎ አሁን ስገዱ፣ ተነሱና እንስገድ። ሁላችንም አንድ ስግደት እንሰግዳለን። ሁላችንም። አዎ፣ በዚህ በኩል መስቀል የለም። አምጣ፣ የቅድሙ መስቀል የት ሄደ? የለም፣ መጾር መስቀሉ ቤቱን ሄደ። መጾሩ አለ መጥቷል። በቃ ጥሩ። በሉ አንድ ጊዜ ሁላችንም እንሰግዳለን። ይሄንን አቁመን ማለት ነው። ለእመቤታችን አንድ ስግደት እንሰግዳለን። በሉ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። በሉ እመቤታችን ሶስት ጊዜ እንሰግድልሻለን ብለን ሰግደናል። የእመቤታችን በረከቷ ይደርብን። ወደ ቀጣዩ ጥያቄ ጊዜ በወሰድኩ እግዚአብሔር ይቅር ይበለኝ። እሺ።